ሰላም ሰላም፣ እንዴት ናችሁ? ኢዘዲን ጀማል እባላለሁ። በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የፊዚዮቴራፒ ሐኪም ነኝ። በዛሬ ቪዲዮ የወገብና የእግር ህመምን በቤታችሁ የምታክሙበት በጣም አሪፍና ወሳኝ የሆነ ዘዴ ነው ማሳያችሁ። ከዛ በፊት ግን የወገብና የእግር ህመም የሚያመጣው መንስኤ sciatica ይባላል። ወይም ይሄ ጀርባችን ላይ አከርካሪ ላይ ያለው የህብለ ሰረሰራችን ነርቭ በዲስክ መንሸራተት ምክንያት ወይም በሌሎች ምክንያቶች ጫና በሚያድርበት ጊዜ ነርቩ ላይ ያለው ጫና እስከ እግር ድረስ የመንዘር፣ የማቃጠል፣ እግር የመክዳት አይነት ስሜቶችን ስለሚያስከትል ይህንን ህመም በቤታችሁ ናችሁ በቀላሉ የምታከሙበትን ዘዴ ነው ማሳያችሁ። ይህ አሁን ማሳያችሁ መንገድ lumbar traction method የሚባል ነው። ወይም ደግሞ የአከርካሪ አጥንቶቻችን መካከል ያለውን gap በመክፈት ነርቩ ላይ ያለውን ጫና የሚቀንስበት መንገድ ነው። ስለዚህ ምንድነው የምናደርገው? መጀመሪያ ቤት ውስጥ ልክ እንደዚህ ትንሽ diameter ያለ ይህንን በያክል የሆነ ፎጣ ነገር ጠቅልላችሁ ልክ እንደዚህ የሆነ cube ነገር ታዘጋጃላችሁ። ልክ እንደዚህ ማለት ነው። እንደዚህ ፎጣ ነገር ወይም ጋቢ ነገር፣ ስስ ነገር እንደዚህ ጠቅልላችሁ ማዘጋጀት ትችላላችሁ። በግራ ከሆነ የሚያማችሁ በቀኝ ጎን ትተኛላችሁ ማለት ነው። ያው በቀኝ ጎን ልክ እንደዚህ ትተኛላችሁ። ከዛ በኋላ ያን የጠቀለላችሁትን ፎጣ ወይም እሱን ነገር እንደዚህ በጎን ታደርጉታላችሁ። እንደዚህ ጀርባችሁ ታስቀምጣላችሁ። ይሄ ትንሽ በዛ ያለ ይመስለኛል፣ ግን ለአሁን ለእናንተ ለማሳየት ችግር የለውም። እንደዚህ በጎናችሁ ተኝታችሁ፣ እንግዲህ አሁን እኔ ግራ እግሬን ነው የሚያመኝ ብያለሁ። በቀኝ ጎኔ ተኝቻለሁኝ። እዚህ ደረቴ ውስጥ በመጠኑ ይሄን አስገብቻለሁኝ። ትንሽ ላስተካክለው። ከዛ በኋላ ሁለት እግሬ እንደዚህ ትንሽ ወደፊት አጠፍ አደርግና ይሄኛውን የሚያመኝን እግር እንደዚህ ከአንድ እግሬ እንደዚህ ወደኋላ አደርገዋለሁ። በአንድ እግሬ ተረከዝ ስር እንደዚህ ወደኋላ አደርገዋለሁ። ከዚህ የመጨረሻው step ምንድን ነው የሚሆነው? ትንሽ ከአንገታችን እንደዚህ ወደኋላ እንደዚህ መዞር ነው ማለት ነው። በቃ ይሄ position ማለት አሁን ነርቩ የተጫነ፣ ለምሳሌ ግራ እግሬ ነው የሚያመኝ፣ በግራ ጎን ነው ብያለሁ ለምሳሌ፣ እና በዛ በኩል ያሉ አከርካሪዎችን ነርቩ የሚወጣበትን የአጥንቶቹ ቀዳዳዎች ሙሉ በሙሉ ክፍት የሚያደርግ ነው እና በዚህ ጊዜ ነርቩ ላይ ጫና ይቀንሳል፣ ዲስኩም ወደ ቦታ ይመለሳልና ወደ እግር የሚሄደው ህመም በከፍተኛ ሁኔታ ይቀንሳል ማለት ነው። ይህን position ጠዋት ከአልጋ ስትነሱ ለ3 ደቂቃ የምታደርጉት ወይም ማታ ወደ አልጋ ላይ ልተኙ ስትሉ እንደዚሁ ለ3 ደቂቃ የምታደርጉት በጣም ቆንጆና ውጤታማ ዘዴ ነው። እንደዚሁ በቀኝ ጎን የሚያመኝ ከሆነ እሱም ላሳያችሁ። ይኸው በቀኝ ጎኔ ከሆነ የሚያመኝ በግራ ጎኔ እተኛለሁ። ያን ትራሱን ወይም ፎጣውን ነገር እንደዚህ አስገብቼ ሁለት እግሬ እንደዚህ ወደፊት አጥፋለሁኝ። አንድ ደግሞ ሌላኛውን እግሬ እንደዚህ ወደኋላ አደርጋለሁ። ልክ እንደዚህ ከአንድ እግሬ ወደኋላ፣ ከዛ በኋላ ከላይኛው ሰውነት እንደዚህ ወደኋላ ትንሽ ዞር ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ይሄንን ዘዴ በቤታችሁ ሞክሩት፣ ከፍተኛ ለውጥ ታዩበታላችሁ። ከፊዚዮቴራፒ ጋር የተያያዙ አስፈላጊ ጠቃሚ መረጃዎችን ለማግኘት ይሄንን የአዲስ ፊዚዮቴራፒ የዩቲዩብ channel like እና subscribe አድርጉ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። አመሰግናለሁ።